አፈቅቤ ሆደ ጩቤ። ከዛ በፌስቡክም ሆነ በምናምን ዳንኤል ክብረት እየሰበከ ክርስቶስ ወረደ፣ ደጃዝማች እከሌ እንዲህ ብለው ነበር፣ አፄ ምኒልክ እንዲህ ብለው ነበር እያለ ተረት ተረት የሚያወራ ጽሁፍ፣ የማያምንበትን እየጻፈ የሚሰጠውን የሚለጥፈውን እንዳትሰሙ። ዋነኛ ቀንደኛ ጠላት የሚሆነው ከዚህ በኋላ ዳንኤል ክብረት ነው። ዳንኤል ጽሁፉ ደግሞ መቼ እንደሚለጥፈው ነው ያውቀዋል። ስለዚህ የዛ ስበካ የዛ ምናምን አትስሙ፣ አትስሙ። በቃ አሁን ውል መፈጸም፣ ይሄ ጋብቻ ፍቺ መፈጸም አለብን። ፍቺ መፈጸም አለብን። ዳንኤል ክብረት ነው ቅብጥሮ ምናምን የሚባል ነገር ፍቺ መፈጸም አለብን። እሱ እነሱን ፈርቶ አይደለ፣ እስላሞቹን ፈርቶ አይደለ ቤተክርስቲያንን የሚያዋርደው፣ የኢትዮጵያን ቤተክርስቲያን ታሪክ የሚያጣምመው ሹመት ስልጣን ለማግኘት ብሎ አይደለ? አዎ። ስለዚህ ናቀው አንተም በቃ አለቀ አለቀ። ለምንድን ነው የምሰግድ? ለምንድን ነው የኢትዮጵያ ቤተክርስቲያን ታሪክ ላይ ለምንድን ነው በጣቢያዋ የሚቀርበው? ምን ስለሆነ ነው? እሱ ምን ስለሆነ ነው እያዋረደን እያኳሰሰን አፈር ከድሜ እያስበላን ምን ስለሆነ? ምን ስለሆነ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ርስት የለህም ልንለው ይገባል። ለእኔ ወንድሜ ነው፣ ጓደኛዬ ነው፣ ቤተሰቤ ነው። ታውቃላችሁ። አዎ፣ ዋነኛ ቀንደኛ ጠላታችን እሱ እየሆነ መጥቷል። አለቀ። እሱ እነ አህመዲን ጀበልን እየፈራ፣ አብይ አህመድን እየፈራ፣ ደመቀ መኮንን ሐሰንን እየፈራ፣ እስላምና ጴንጤ እየፈራ እየተሽቆጠቆጠ ሰው የላትም ቤተ ክርስቲያን ብሎ ይሄን የሚያደርገውን ዳንኤል ክብረትን አቁም ልንለው ይገባል። አቁም፣ አቁም፣ አትወክለንም ልንለው ይገባል ማለት ነው። ይህን ደፈር ብላችሁ ለማድረግ ተዘጋጁ። በቃ አለቀ። ስለዚህ የጥምቀት በዓልን ቤተ ክርስቲያን ያለ ሕዝብ የምትሆነው ነገር የለም። ያለ ሕዝብ የምትሆነው ነገር የለም። ስለዚህ ለዓለም ለማሳየት ኦርቶዶክስ ላይ ያለውን ጫና ለማሳየት ይሄ ከዚያ በኋላ ያለውን ደግሞ ቀን ቆጥራችሁ ምን ማለት ብላችሁ አገር አንቀጥቅጥ ሰልፍ ለመውጣት ተዘጋጁ። በቃ ይሄ ነው የሚያስፈልገው። አገር አንቀጥቅጥ ሰላማዊ ሰልፍ ካህናት ከደብራቸው ታቦታት ከመንደሩ ይዘው ወጥተው ህፃናት ሳይቀሩ ወጥተው ምድሪቷን እንዴት አድርጎ እንደሚያደርጉ መስቀል አደባባይ ከላይ እስከታች እንዴት በዝማሬ ለማሳየት ማንነትን ለማሳየት ተዘጋጁ። ይሄን በፍጹም በፍጹም እንድትዘጋጁ እመክራችኋለሁ። ማለት ምንም ችግር የለውም። ከዚህ በኋላ የሚሆነው ይሄ ነው። መምህር ዘበነ ያነሳው ሀሳብ በጣም ጥሩ ነው። አሁን ወደፊት እንደዚህ ሲመጡልን መምህራኖቻችን እኛ ደግሞ እንከተላለን ማለት ነው። እንደገና የቅድስት ሥላሴ መንፈሳዊ ኮሌጅ ተማሪዎች ዛሬ ወጥተዋል በድፍረት። በቃ ማንን ሊያስተምሩ ነው? ቅድስት ሥላሴ መንፈሳዊ ኮሌጅ የተመረቁ ሰዎች ከሚሴ ማስተማር አይችሉም። አጣዬ ማስተማር አይችሉም። ሸዋሮቢት ማስተማር አይችሉም። ሰሜን ወሎ ማስተማር አይችሉም። ደቡብ ወሎ ማስተማር አይችሉም። ምክንያቱም ምዕመናኖቹ አልቀዋል። አብያተ ክርስቲያናቶቹ ፈርሰዋል፣ ተቃጥለዋል። ማንን ነው የሚያስተምሩት? በኦሮሚያ ሄደው ማስተማር አይችሉም። ምክንያቱም ካህናቱ ታርደዋል። አብያተ ክርስቲያናቱ ተዘግተዋል። አዎ አይችሉም። ለምን? አብይ አህመድ አስገድዶ እየደፈረ ማለት ነው። አስገድዶ ጨርቅ አፋችንን ጠቅጥቆ ነው እየደፈረን ያለው አብይ አህመድ። አዎ አብይ አህመድ እለቅላችኋለሁ። አብይ አህመድ አቦይ ስብሐትን ምን ብሎ እንደለቀቀ እለቅላችኋለሁ። አቦይ ስብሐትን መጀመሪያውኑ አይሂዱብኝ፣ እኔ እዚህ ልጡሮት፣ እዚህ ላስቀምጦት ብሏቸው ነበረ። አሁን ለጡረታ አመጣቸው ማለት ነው። እንዲመክሩት ልምከርህ ብዬ ነበረ። ቪዲዮውን እለቅላችኋለሁ። ቪዲዮውን አቦይ ስብሐት የሚናገሩትን ቪዲዮ እለቅላችኋለሁ። ታዩታላችሁ። ገና ይጫወትባችኋል። ለዚህ ነው እየቀለደ ያለው። እነዚህ ግርድና የገቡትን አቃጣሪ ጋዜጠኞች ነን የሚሉትን እዛ እሱ ስር የሚልከሰከሱትን አማራጭ የሌላቸውን ከህዝብ አፍ የተተፉትን እነሱንም አትስሙ፣ አትስሙ፣ አትስሙ። አሁን የሚያድነው ምንድን ነው? ተለማምጠዋል፣ ተለማምጠዋል፣ ተለማምጠዋል። የማይቀረው የዋንጫ ጨዋታ መጥቷል። አለቀ። ምንም ወደኋላ የሚያስብል ነገር የለም። እነግራችኋለሁ። መልእክቱም ላይ ያለ በየቤቱ ጎረቤታችሁ ላይ በየመስጊዱ ስር በየመስጊዱ ውስጥ ከወሎና ከደሴና ከኮምቦልቻ የወጣውን ጠይቁ ብያችኋለሁ። ህወሓት ናት ጭና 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 የወሰደችው ሰይፉን፣ ቆንጨራውን፣ ክላሹን፣ ስናይፐሩን አዘጋጅተው የወሰደላቸው ማን ነው? መከላከያ ብርሃኑ ጁላ ነው ያስገባላቸው። በመከላከያ መኪና መጥቶ እነ ብሩክ አበጋዝ እነ መንግስቱ ዘገየ የወሎ ህብረት የሚባለው ነው ያስቀመጠው። አጣዬ ከወደመች በኋላ ወልዲያን፣ ወሎን፣ ደሴን፣ ኮምቦልቻን ለማውደም ማለት ነው። ስለዚህ በጎረቤት ምን እንደተደገሰልህ አታውቅም፣ በቤት ምን እንደተደገሰልህ አታውቅም። ይሄንም ታውታላችሁ።
ሌላው ምልክት ነው። ምልክት በአዲስ አበባ ኦሮሞዎቹና ፕሮቴስታንቶቹ በራፋቸው ላይ ምልክት እንዲያደርጉ ተደርገዋል። ይህንን አባቶች መልእክቱ ላይ አስቀምጠውታል። ወሩን ሙሉ የፈጀብኝ እሱ ነው። እሱን ለማጣራት ነው። እንደ ድንገት አንድ ሰው ደውሎ ይህንንም ነገር ሲነግረኝ እባክህ ፎቶ ብዬው ፎቶ ዙሮ አንስቶ sample ልኮልኛል። በኦሮሞዎቹና በፕሮቴስታንቶቹ በአክራሪ እስላሞቹ ወሃቢያዎቹ በር ላይ ድንገት ከተማዋ ስትረበሽ ምን ሲረበሽ አብረው እንዳይጠፉ ዘሮቻቸው፣ አብረው እንዳይገደሉ ዘሮቻቸው በራፋቸው ላይ ምልክት እንዲያደርጉ ተደርገዋል። የምልክቱን አይነትና ቀለም በፎቶ መጥቶልኛል፣ እለጥፍላችኋለሁ ማለት ነው። አዲስ አበባ ንቃ፣ ጫትህን ተው፣ ሲጋራህን ተው፣ ወጣቱን ንቃ። መሞትህ ላይቀር፣ መታረድህ ላይቀር፣ በቃ ቤተ መቅደስህ ውስጥ በጭስና በቦምብ በመርዝ በድፍረት ማድረጋቸው ካልቀረ ምንም የሚቀር ነገር የለም። በቃ ይሄ ነው የሚፈለገው። ምንም የሚቀር ነገር የለም። ከዛ ነገ ወጥተው እናስተካክላለን፣ እሺ ብለናል፣ እንደዚህ እኮ ነው፣ እስር ያሉት ናቸው ምናምን ሲል አትስማው፣ አለቀ፣ አትስማው። እኩል እኩል ምክር ቤቱን የምትይዝበትን፣ እኩል ቢሮዎችን የምትይዝበትን እኩል መብት እንዳለህ ታሳያቸዋለህ ማለት ነው። አንደኛው እሱ ነው። ከኖርዌይ የገቡ ዘፋኞች፣ ከካናዳ የገቡ የኦሮሞ ዘፋኞች እንዴት አድርገው ለኦነግ ሸኔ ጫካ ውስጥ ገብተው እንዴት እንደሰጡ አሳያቸዋለሁ። በዳያስፖራ ሰበብ ነው የገቡት። የጫኑትም ያለ ቀረጥ የገባላቸውም በዳያስፖራ ነው። ያንን የጫኑትን መድኃኒት፣ አልባሳት፣ ምግብ ወስደው ጫካ ላይ አስረክበዋል። አሁን በዚሁ በቦሌ መጥተው ይወጣሉ ማለት ለኦነግ ሸኔ ነው ይሄን ቪዲዮ እለቅላችኋለሁ። ዝግጅቱ የጦፈ ነው። ዝግጅቱ የጦፈ ነው። ስለዚህ በዚህ በኩል እንድትዘጋጁ ይሆናል ማለት ነው። ሌላው የብአዴን ነው። ብአዴን እንዳያችሁት ነው። ብአዴን አሁን ዛሬ ጠቅላይ ሚኒስትሩ ወደ ባህር ዳር ሄዷል። ምክንያቱም የጦር መኮንኖቹ በሆነው ነገር ስብሰባ ስለተቀመጡ ለማክሸፍ ሄዷል ማለት ነው። ሩጦ ሄዷል ማለት ነው። ብአዴን እንደነገርኳችሁ ነው። ለዚህ ለመንፈሱ የተገዛ ነው። የመሪዎቹ እናትና አባቶች ዘመዶች በጣም በሚገርም ሁኔታ እናትና አባት ቤተሰብ ባለ አውሊያ ናቸው፣ ባለ ጠንቋይ ናቸው፣ የጠንቋይ የጠንቋይ ልጆች ናቸው። ህወሓት ስትመርጣቸው ይሄንን አጋንንታዊ ስራ በቤተሰቡ ውስጥ ያለውን መርጣ ነው ያመጣቻቸው። ከህወሓት ከዚህ ከብአዴን ምንም አትጠብቁ፣ ምንም አትጠብቁ። አዎ ምንም አትጠብቁ። በወልቃይት በኩል ባለው ጉዳይ በጣም ከመንች ጊዜውም በበለጠ ጎጃሞች ከምን ጊዜውም፣ ወሎዎች ከምን ጊዜው፣ ሸዋ ከምን ጊዜውም በላይ ጠብቅ። ሸዋ ሁለት እድል ነው ያለህ። አንደኛ በወሎ በኩል ያለውን፣ ሁለተኛ አዲስ አበባን የማዳን የጎጃምና የሸዋ ዋና ኃላፊነት ነው። ዋና ኃላፊነት ነው። አዎ የአዲስ አበባ ህዝብ ባዶ እጁን ነው ያለው። ባዶ እጁን ነው ያለው። ባዶ እጁን ነው ያለው። ለዚህ ነው የሚፎክሩት። ለዚህ ነው እንትን የሚሉት። ጀዋርም የተፈታው ለዚህ ነው። አሁን ጀዋር እስር ቤት አልነበረም። የነበረበትንም ሆቴል ሰምቻለሁ፣ አውቄያለሁ፣ አይቼዋለሁ። ስራውን ስለጨረሱ ነው አሁን ወደ ተግባራዊነት ለመግባት የመጡት እና ይህንን ሁሉ በኋላ መልእክቱን በደንብ አድርጌ እነግራችኋለሁ። መረጋጋት፣ ይሄ ፍርሃት ምናምን አይደለም። አንድ ክርስቲያን ፈራው ያስጨንቃል ምናምን እንዳትሉ። አንድ ሰው እግዚአብሔር የሌለው፣ ክርስትና የሌለው፣ በኃጢአት ውስጥ የተዘፈቀ፣ በቤተ ክርስቲያን ሲያላግጥ የኖረ፣ በኑሮ ሲያላግጥ የኖረው ነው የሚደነግጠው። እኛ ክርስቲያኖች አንደነግጥም። እናሸንፋለን፣ እናሸንፋለን። 100% አይደለም፣ 1 ቢሊየን ትሪሊየን percent ነው የምነግራችሁ። እናሸንፋለን፣ እናሸንፋለን። አንበሶች የዝንብ መጫወቻ የሚሆኑት ዝም ካሉ ብቻ ነው፣ ከተኙ ብቻ ነው። ለዚህ ነው ማንም ለሀጫም እየተነሳ ለሀጩን ሲያዝረበርብብን የምናየው፣ ያለ ልክ ያለ ለከት ማለት ነው። በቃችሁ፣ ጊዜያችሁ በቅቷል፣ ዘመናችሁ በቅቷል፣ ኦርቶዶክስ ጣዖት ናት፣ መወገድ አለባት የሚል ድፍረት መናገር የጀመሩት፣ አደባባዩን እንወርሰዋለን ማለት የጀመሩት አንበሶቹ ዝንብ ናቸው ብለው እያሉ ስለተኙ ነው። ስለዚህ ለጋራ ሀገር ለመቻቻል ተብሎ አይደል የተቀመጠው? እግዚአብሔር ከማን ጋር እንደሆነ ወይ የነሱ ጌታ ይፈርዳል ወይ የኛ ጌታ አምላክ።
አዎ በድለናል። ግን አንተ ፈሪ
ይህን እመኑ፣ ይህን እመኑ፣ በቃ አለቀ። ይህን እመኑ። ቤተሰብ አሁን ቤት ያከራያችሁ ሰዎች፣ ለፕሮቴስታንት ለምን ቤት ያከራያችሁ ሰዎች ጠብቁ፣ አዋጅ ያወጡባችኋል። ይሄም የአባቶች መልእክት ውስጥ አለ። አዋጅ ያወጣሉ።
አዋጅ ያወጣሉ። አሁን ለምሳሌ በኮሮና ጊዜ ማንም ማስወጣት አይችልም 3 ወር ምናምናም ብለዋል አይደል? አዎ፣ ያለበትን ውረስ ይላሉ። አደባባይ ይወርሳሉ፣ ቤትህን ይወርሱታል። ጠብቅ። ሚስትህን ደግሞ ወራሽ ይመጣላል፣ ልጆችህን ወራሽ ይመጣላል፣ አንተን አራጅ ይመጣል ማለት ነው። ይኸው ነው እና የቆየሁት ለዚህ ነው። እችን እያዳመጣችሁ ጠብቁኝ የሚሉኝን፣ ምክንያቱም የጠራ ነገር መውጣት ስላለበት ያለቀ ነገር ሲወጣ እንዳወጣ ብዬ ነው። ሰላም ሁኑልኝ። ሰላም ቆዩኝ።